የኢትዮጵያ እድገት እንዲረጋገጥ ዜጎች የታላቁ የኢትዮጵያ ህዳሴ ግድብ ቦንድን በመግዛት እንዲረባረቡ ቦንድ የገዙ ታዳጊ ህጻናት ጥሪ አቀረቡ። በአዲስ አበባ ከተማ የቦሌ ክፍለ ከተማ ነዋሪዎች ሶስት እህትማማቾች የ15 ሺህ ብር ቦንድ ገዝተዋል። ትዕግስት ንጉሴ ተጨማሪ አላት።
ታዳጊ ህጻናቱ እያንዳንዳቸው የ5,000 ብር ቦንድ የገዙት ለልደት ማክበሪያና ለመዝናኛ ከተመደበላቸው ወጪ በመቀነስ መሆኑን ለኢትዮጵያ ዜና አገልግሎት ተናግረዋል። ቦንዱን ለመግዛት የተነሳሱት ኢትዮጵያ አድጋ ለማየት ባላቸው ፍላጎት እንደሆነም ይናገራሉ።
የገዛሁበት ምክንያት አንደኛ ኢትዮጵያ እንድትበለጽግ ብዬ ነው። ደግሞ ኢትዮጵያ ስትበለጽግ ደግሞ ብዙ ነገር እናገኛለን። ለምሳሌ ኢንዱስትሪዎች ይስፋፋሉ። ስለዚህ ብዙ አናጣም ማለት እናድጋለን።
አባቴ ሁል ጊዜ ስለ አባይ ግድብ ይነግረን ነበረ እና የልደቴን ቀንሼ ለአባይ ግድብ ነው ያልኩት።
አባይ የኢትዮጵያ ሕልውናና የእድገት መሰረት መሆኑን የሚገልጹት ታዳጊዎቹ አባይን በፍትሐዊነት መጠቀማችን መብታችን ነውም ይላሉ።
ግድቡ ማለት ለኢትዮጵያ ትልቅ ሀብት ነው። ግን ግብጽ ደግሞ አትገድብ አትገድብ ማለቷ ይሄ ትክክል አይደለም። ምክንያቱም እሷ ራሷ አስዋንን ገድባለች። በዛ ነው ኃይል የምታገኘው። ስለዚህ እኛን አትገድቡ ማለት አትችልም።
ግብጽ እኔ ብቻ አልጠቀም ነው ያለችው። እኛ ግን ያልናት አንድ ላይ እንጠቀመው ነው።
ታዳጊዎቹ በቀጣይም ለልደትና ለመዝናኛ የሚሰጣቸውን ወጪ በመቆጠብ ቦንድ በመግዛት የግድቡን ግንባታ እንደሚደግፉ ቃል ገብተዋል። ህብረተሰቡ ቦንድ በመግዛት የግድቡን ግንባታ ከፍጻሜ እንዲያደርስ ጥሪያቸውንም አቅርበዋል።
ቦንዱ ግዙ፣ የልደታችሁ የቀነሰው እየቀነሳችሁ ግዙ።
የታዳጊዎቹ ወላጅ አባት አቶ በኃይሉ ዳንኤል እንደተናገሩት ልጆቻቸው የሀገር ፍቅር እንዲኖራቸውና በስነ ምግባር እንዲታነጹ አድርገዋል።